እናትነትና ፖለቲከኛነት። ግንቦት 18 2015 ዓ.ም ረፋድ ላይ ነው። የማስታወሻ ደብተሬን ገልጬ የማነሳቸውን ጥያቄዎች እንደገና እያየው ተቀምጫለሁ። በመሃል አልፎ አልፎ ቀና እያልኩ ከተቀመጥኩበት ካፌ ውስጥ ወደ በሯ አያለሁ። የቀጠርኳት ሰው እስካሁን አልመጣችም። በሰዓቱ ደርሼ እየጠበቅኳት ነው። የተቀጣጠርነው ራሳችን ተደዋውለን አይደለም፣ ሌላ ሶስተኛ ሰው ነው አገናኙ። ስለዚህ አረፈድሽ ብዬ መደወል አልችልም። ስልኳም የለኝም። ከመጠበቅ ውጪ ምንም ምርጫ አልነበረኝም። የቀጠሮውን ቦታውም የመረጠችው ራሷ ናት። በዚህ ሰው በማያጣው ካፌ ውስጥ ስንቀጣጠር ምቾት አልተሰማኝም ነበር። ባለጉዳዩ እኔ ስለሆንኩ በቦታ ምርጫው ላይ ተቃውሞ የማቅረብ መብት አልነበረኝም። እንደደረስኩ በቤት ውስጥ ያለውን ሰው ነበር መቃኘት የጀመርኩት። በተራራቀ ቦታ ላይ ከተቀመጡ አንድ አምስት ሰዎች ውጪ እዚህ ግባ የሚባል ሰው የለም። ጭር ያለ መሆኑ አስደስቶኛል። ሰው ሳይበዛ ቶሎ ብትመጣ ምን አለ እያልኩ እያልጎመጎምኩ ሰዓቴን አየሁት። ከረፋዱ 4 ሰዓት ከ23 ደቂቃ ሆኗል። በሌላ አገላለጽ ከቀጠሯችን 23 ደቂቃዎች ዘግይታለች ማለት ነው። ይህንን እያሰብኩ ሰዓቴን አይቼ ቀና ስል አንዲት ረዘም ያለች የሙስሊም ሴቶች የሚለብሱትን ረዥም አባያ ውብ አድርጋ የለበሰች፣ ሂጃቧን በቄንጥ የጠመጠመች ደልዳላ ሰውነት ያላት ሴት በሩ ላይ ቆማ ወደ ውስጥ ስታማትር አየኋት። ከአንገቷ በላይ ከተሸፋፈነችበት ሃይማኖታዊ አለባበስ በተጨማሪ መነጽር አድርጋለች። ጭንብል ወይም ማስክ አጥልቃ አፏንና አፍንጫዋን ሸፍናለች። የኔው እንግዳ መሆኗን የለየኋት በዚሁ አለባበሷ ነው። ለሌላ ሰው በፍጹም አታስታውቅም። እኔ ግን እንዲህ ባለ መልኩ እንደምትመጣ ከአቀጣጣሪያችን ተነግሮኛል። ባርኔጣዬን አንስቼ በመቆም ያለሁበትን ቦታ እንድታይ አደረግኩ። በቀጥታ መጣች። ኬሪያ ኢብራሂም የቀድሞዋ የሀገሪቱ የላይኛው ምክር ቤት ዋና አፈ ጉባኤ አጠገቤ ደረሰች። አካላዊ ሁኔታዋ ተሻሽሏል። ከ2 ዓመት በፊት ወደ ቃሊቲ ተጉዤ የትግራይ ፖለቲከኞችን በጠየኳቸው ጊዜ የነበረው ገጽታዋ አሳዛኝ ነበር። ከዚያ በፊት በቴሌቪዥን ብቻ ነበር የማውቃት። ያቺ ቀይ ፊቷን ይዛ ከፍ ባለ ራስ መተማመን በቴሌቪዥን ስትናገር የማውቃትን ኬሪያን አላገኘኋትም። የጠቋቆረ ማዲያት ያወጣ የተጎሳቆለ ገጽታ ያላትን ሴት ነበር ቃሊቲ ዘይሬ የተመለስኩት። የዛሬዋ ኬሪያ ግን ትንሽ ከመጠቋቆሯ ውጪ ያ ጉስቁልናዋ የለም። ከተፈታች 3 ወር ሊሞላት 3 ቀን ሲቀራት ነው ያገኘኋት። በቃሊቲ ካየኋት ደግሞ ከ2 ዓመታት በኋላ። ጥሩ ሁኔታ ላይ ነሽ፣ የበፊቱ መክሳት መጥቆርሽ የጤና አይመስልም ነበር አልኩ። አዎ ደህና ነኝ። ያኔ ለቀናት ምግብ አልበላም ነበር፣ እንቅልፍም አልተኛም ነበር። በዚህ ምክንያት የመጣ ነው መለሰችልኝ። ህወሓትን ከድታለች፣ ከአብይ ጋር ግንኙነት ስላላት ነው እጇን የሰጠችው ወዘተ የሚለው ጉዳይ ረብሾሽ ነው እንደዚያ ከስተሽ ጠቁረሽና ማዲያት አውጥተሽ የነበረው ስል ጥያቄን ደገምኩት። በእርግጥ እንደዛ መባሉን ከእስር ቤት ከወጣው በኋላ ነው የሰማሁት። እኔን የረበሸኝም ሆነ ለአካላዊ ጉስቁልና የዳረገኝ በትግራይ ህዝብ ላይ ይደርስ የነበረው ግፍና በደል ነው እንጂ እኔ ጋር ያለውን እውነት ስለማውቀው እሱ አይረብሸኝም አለችና እንዴትና ለምን እጇን እንደሰጠች ከዚያም ምን እንደገጠማት ወዘተ በዝርዝር አስረዳችኝ። ጓል ኢብራሂም ክዳለች፣ ለምን ወደ ትግል አልወጣችም የሚለውን ነገር ሁሉ ሰምቻለሁ። የአንቺ እጅ መስጠት በትግሉ ላይ አሉታዊ ተጽዕኖ አሳድሯል የሚሉና በዚህም ምክንያት ዋጋ ከፍለናል የሚሉ ወታደራዊና ፖለቲካዊ አመራሮች እንዳሉ ታውቂያለሽ? እንግዲህ ብዙ ተብሎ ሊሆን ይችላል። እኔ አንተ የምትሰራው ስራ በመጽሐፍ መልክ የሚወጣና ገለልተኝነቱን የጠበቀ ነው ብዬ ስለማምን ዝርዝሩን ልንገርህ አለችና ወደ ዋናው ጉዳይ ገባች። መቀለን ለቀን ለመውጣት በአመራር ደረጃ የወሰንነው በዕለተ ማክሰኞ ህዳር 15 2013 ዓ.ም ነው። ይህ ከመሆኑ በፊት ከተማ ለቀን ወደ ገጠር መሄዳችን እርግጥ መሆኑን ሳውቅ ባለቤቴንና ልጆቼን ወደ እናቴ ልኬያለሁ። አባቴም ይህንኑ ማድረጋችን እንደማይቀር ነግሬው ስለነበር ሳትሰናበችኝ እንዳትሄጂ መርቄሽ ነው የምትሄጂው ሲለኝ ቆይቷል። ዕቃዬን ጭኜ ሹፌርና ጠባቂዎቼን ይዤ አባቴን ልሰናበት ቤቱ ሄድኩ። ከዚህ በኋላ ነው ያልጠበቅኩት የሆነው። አባቴ በአንድ ቤት ውስጥ አስገብቶ ዘጋብኝ። አትሄጅም፣ አልለቅሽም፣ ገጠር ውስጥ ወስጄ እደብቅሻለሁ አለኝ። እነሱ ሌሎች የህወሓት ባለስልጣናት ታጋዮች ስለሆኑ ልምዱ አላቸው። አንቺ ግን በፍጹም አትችይውም፣ አትሄጅም ብሎ በሩን ዘጋ። አንድ ቤት ውስጥ ከተዘጋብህ ምን ልታደርግ ትችላለህ? ይህ የሆነው ማክሰኞ ሌሊት ነው። በአንድ ክፍል ውስጥ ተዘግቶብኝ ባለሁበት ሰዓት የደብረ ጽዮን ጠባቂዎች ወደ ስልኬ ደውለው እየጠበቅንሽ እኮ ነው ነይ እንጂ አሉኝ። ጠዋት እመጣለሁ አልኳቸው። ይህንን ያልኩበት ምክንያት አባቴን አዳሬን አሳምኘው ጠዋት እሄዳለሁ በሚል ነው። ግን አልተሳካም። ይባስ ብሎ ስልኬን ነጥቆኝ ወደ መጸዳጃ ቤት ከተተው። አልፈርድበትም። እሱ የአባትነቱን እኔም የፖለቲከኝነቴን ያደረግነው። ረቡዕ መቀለ መከበቡ ታወቀ። አባቴን ባሳምነው እንኳ መውጣት አልችልም። በዚህ መሃል ኬሪያ ወደ ትግሉ አልወጣችም የሚል ወሬ ከተማው ውስጥ በስፋት ተወራ። አባቴን ሰው ሲጠይቀው የሚያውቀው ነገር አለመኖሩ እንዲናገር አሳሰብኩት። እኔም እዛው መቀለ የሆነ ምድር ውስጥ ተቆፍሮልኝ ለመደበቅ ወሰንኩ። በ19 እነሱ የብልጽግና ኃይሎች መቀለ ገቡ። በዚህ ወቅት የአብይ ጄኔራሎች አባቴ ጋር ደወሉ። የት እንዳለች ንገረን፣ እንምጣ ወይ አንተ ጋ ነች ወይ አሉት። አባቴ ተጨነቀ። አላውቅም ብሎ ሊመልስላቸው ሞከረ። እኔ ግን አባቴን ችግር ውስጥ መክተት አልፈለግኩም። በቀጥታ እነሱ ወዳሉበት ሄጄ እጄን ሰጠሁ። አባቴን ያስቀረኝ የሚል ነገር አልነገርኳቸውም። በራሴ ነው የቀረሁት አልኳቸው። ለየትኛው ጀነራል ነው እጅሽን የሰጠሽው? ትረካዋን አቋርጬ ጣልቃ ገባሁ። ግድ የለም ስሙ ይቆየ። ብቻ ሄጄ እጄን የሰጠሁትና ወደ ትግሉ ከመሄድ የቀረሁት በዚህ ምክንያት ነው። ያኔ ነው ለብልጽግና መንግስት ጦር መሪዎች የህወሓት ኃይሎች የሚደበቁበትንና ለትግል ቤዝነት የመረጡትን ቦታ ነግረሻቸዋል የተባለው ስል ሌላ ጥያቄ አከልኩ። በፍጹም እንዲህ አይነት ጥያቄ አልጠየቁኝም። ወደ ተንቤን አካባቢ እንደምናፈገፍግ በሚገባ ያውቃሉ። ይህ ጉዳይ አጀንዳቸው አልነበረም። መቀለ ከነሱ ጋር ከተገናኘው ጀምሮ በተደጋጋሚ ጠይቁኝ የነበረው በሚዲያ ተናገሪልን ነው። ይህንን ጦርነት የጀመርነው እኛ ነን። ጦርነቱን ለመጀመር በካቢኔም በስራ አስፈጻሚም ወስነናል ብለሽ በአደባባይ ተናገሪልን ብለው ሚዲያቸውን ጠሩ። የኔ መልስ ደግሞ አሁን አልናገርም፣ ትንሽ ጊዜ ስጡኝ የሚል ነበር። የኔን ወጥቶ መናገር አብዝተው ፈልገውት ነበር። ምክንያቱም እኔ ተናገርኩ ማለት ያኔ ህወሓት ተናገረ ማለት ነው። ለነሱ ትልቅ የፖለቲካ ጥቅም እንደሚያገኙበት እኔም ሆንኩ እነሱ እናውቃለን። ስለዚህ እምቢ አልኳቸው። ወደ አዲስ አበባ መጡኝ። አዲስ አበባ ሲኤምሲ አካባቢ በአንድ የእንግዳ ማረፊያ ውስጥ አስቀመጡኝ። ልጆቼንም አመጡልኝ። በዚህ ቤት ውስጥ አብረን መኖር ጀመርን። በሚዲያ ወጥተሽ ተናገሪልን የሚለው ጥያቄ በዚህ ወቅትም በስፋት ቀጠለ። የተለያዩ ባለስልጣናት መጥተው ያግባቡኝና ያስፈራሩኝ ጀመር። በወቅቱ የሰላም ሚኒስትር የነበረችው ሙፈሪያት ካሚልን መታ እንደነበር ሰምቼ ነበር። እውነት ነው? አሁንም አቋረጥኳት። እሷ ብቻ አይደለችም፣ ሌሎችም ትልልቅ ቦታ ላይ ያሉ ባለስልጣናት መጥተው ነበር። ስማቸው ይቅርብህ። ብቻ ከፊሎቹ በሚዲያ ብትናገሪ አትከሰሽም፣ እንዲያውም ልዩ ልዩ ጥቅሞች ይከበሩልሻል ይሉኛል። ከፊሎቹ ደግሞ እንዲህ ብለሽ ባትናገሪ የሚጠብቅሽ የከፋ እርምጃ ነው፣ እስሩ ቀላል አይደለም እያሉ ያስፈራሩኛል። ዘመድና አዛኝ ነው ብለው ያሰቡትን ሰውም አስገብተው ለልጆችሽ ስትይ ተናግረሽ ብታርፍ ይሻልሻል ብለው ያስጠነቅቁኛል። በእኔ በኩል የውሳኔ ለውጥ አልነበረም። አልናገርም ከማለት ውጪ ያልኳቸው ነገር አልነበረም። በዚህ ጊዜ ተበሳጩና እኔን ሜክሲኮ አደባባይ ጋር ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እስር ቤት ወሰዱኝ። ልጆቼን ወደ መቀለ ላኩ። ምስክር ሁኝልን የሚለው ጥያቄ የተነሳው ከዚህ በኋላ ነው። ከዚያ ከእስር ቤት አውጥተው ወደ ስካይላይት ሆቴል ወሰዱኝ። በአንድ እጅግ ቅንጡ በሆነ ክፍል ውስጥ አስገቡኝ። አፈጉባኤ እያለሁ እንኳን እንዲህ ባለ ሆቴል ውስጥ አድሬ አላውቅም። ብቻ አንዲት ጠባቂ ፖሊስ በሩ ላይ አስቀመጡ። በእርግጥ አብራኝ ክፍል ውስጥ እንድታድር ነበር ፍላጎታቸው። እኔ ግን ተቃወምኩ። እንዴት አታምኑኝም? አብራኝ ለምን ታድራለች ብዬ ተቃወምኩ። ብዙም አልተከራከሩኝም። ተስማሙና ከክፍሉ ውጭ እንድትሆን ተደረገ። በዚህ መሃል አንድ የሆቴሉ ሰራተኛ መጡ። ለእኚህ ሰራተኛ ወደ ክፍሉ ሲገቡ ሊያገኙት የሚችሉት ወረቀት ጽፌ አዘጋጅቼ ነበር። ስልካቸውን ትተውልኝ እንዲሄዱ የሚጠይቅ ነው። ለዚህ አገልግሎታቸው ደግሞ ከወረቀቴ ጋር 1000 ብር አስቀመጥኩ። ብሩ አባቴ የሰጠኝ ነው። እጄን ልሰጥ ሲሄድ አባቴ 10,000 ብር ሰጥቶኝ ነበር። ልጆቼን ወደ መቀለ ለመላክ ከተጠቀምኩበት ላይ የተረፈኝ ነው ይሄ ለኒህ ለስካይላይት ሆቴል ሰራተኛ የሰጠሁት ብር። እንዳልኩት ስልካቸውን ትተውልኝ ሄዱ። አዳሬን በሙሉ ስልካቸውን የሆቴሉን ኢንተርኔት በመጠቀም መረጃ ሳገላብጥ አደርኩ። በትግራይ የተፈጸመውን ሁሉንም ግፍ አየሁ። የደፈሩትን፣ የገደሉትን፣ የወረሩትን፣ ያፈረሱትን ሁሉንም አየሁ። ይህንን ሁሉ ግፍ የፈጸሙ ሰዎች እኔን መስክሪልን ማለታቸው እያበሳጨኝ ምግብ በአፌ ሳይዞር ውሃ ጠጥቼ አደርኩ። ይህንን አልጋቸውንም አልተኛበትም ብዬ ወለሉ ላይ አነጋሁት። እንቅልፍ በዓይኔ አልዞረም። በሁለተኛውም ቀን በተመሳሳይ ስሜትና ሁኔታ አሳለፍኩ። በሦስተኛው ቀን የፍትህ ሚኒስቴር አቃቤ ሕጎች በርካታ ሰነድ ይዘው መጡ። አልመሰክርላችሁም፣ ሕዝቤ እየተሰቃየ እኔ በምቾት ለመኖር ብዬ አልመሰክርላችሁም፣ ይልቅ ወደ ቃሊቲ አውርዱኝ ስላቸው ደንግጠው አስቢበት ብሎኝ የሞባይል ስልክ ሰጥተውኝ ወጡ። ቴሌቪዥን ተከፈተልኝ። ከዚያ በኋላ ባሉት ቀናትም በርካታ ባለስልጣናትና ሌሎች ሰዎች እየመጡ ሊያግባቡኝ ሞከሩ። ባትመሰክሪና ብትከሰሺ ቅጣቱ ዕድሜ ልክ እስር ወይም ሞት ነው የሚሉኝ ነበሩ። ብትመሰክሪ ስልጣን ይሰጥሻል፣ ትሾሚያለሽ የሚሉም ነበሩ። መስክረሽ ልጆችሽንና ራስሽን አድኚ እያሉ ለመኑኝ። ስልጣንም እኔ ራሴ የተውኩት ነው። ለልጆቼም ሆነ ለእኔ የሚጠቅመን ሐቁን ተናግሬ ብኖር ነው። የዕድሜ ልክ እስራት አሊያም ሞት ይጠብቅሻል ለተባለው ደግሞ በጸጋ እቀበለዋለሁ አልኳቸው። የውጭ ሚዲያዎች ስለ ትግራይ ሕዝብ እልቂትና ስለ ክልሉ ውድመት የሚሉትን ሁሉ አያለሁ። ውስጤ መጎዳቱ፣ አካሌ መቁሰሉ ባሰበት። በዚህ መሃል አንድ ትልቅ ባለስልጣን ጋር ተወሰድኩ። ባለስልጣኑ ቢሮ እንደደረስኩ በተደጋጋሚ ስባል የከረምኩትን ደገመልኝ። መስክረሽ ውጪና ስልጣን ይሰጥሽ፣ ዲፕሎማሲውም ስለተበላሸብን ብትመሰክሪ አገርን በመታደግ ትጠቅሚናለሽ እያለ ሊያግባባኝ ሞከረ። ሌሎች ሲያነሱት ከነበረው ጋር ተመሳሳይ ጥያቄ ስለነበር ተመሳሳይ ምላሽ ሰጠሁት። በእናንተ እጅ ያለ ሕዝብ እየተጨፈጨፈ ባለበት ወቅት እንዴት መስክሪ ትሉኛላችሁ አልኩት። በዚህ ጊዜ እሱ ቲኤምኤችን እያየሽ ነው እንዲህ የምትይው ብሎ ጠየቀኝ። እኔ የማየው ዓለም አቀፍ መገናኛ ብዙሃንን ነው። ቲኤምኤችን አይቼ አይደለም የምናገረው። ቢያንስ ሻዕቢያ በትግራይ ሕዝብ ላይ እየፈጸመ ያለውን ግፍ ዓለም እያወገዘ ባለበት ወቅት እናንተ አንድም ነገር አትናገሩ። ይህንንም አምናችሁ እንኳን ስትናገሩ አትደመጡ። እንዲህ እያደረጋችሁ ነው ከእናንተ ጋር የምሰራው ብዬ ስጠይቀው ሻዕቢያ የገባው እናንተ በቀደዳችሁለት ቦይ ነው። ሰሜን እዝን ባታጠቁት ኖሮ ሻዕቢያ አይገባም ነበር አለኝ። ኬሪያ ትረካዋን ገታ አድርጋ ካዘዘችው ማኪያቶ ጉንጨት አለች። በዚህ ባለስልጣን ቢሮ የነበራትን ቆይታ አላጠናቀቀችም። እናም እንዲህ ቀጠለች። ይህ ባለስልጣን በሚቀርብልኝ ጥቅማ ጥቅም አባብሎ አልሳካ ቢለው በልጆቼ መጣ። ቢያንስ ለልጆችሽ ደህንነት ስትይ ብትመሰክር ይሻልሻል ብሎ መናገር ጀመረ። ልጆቼም እንደ ትግራይ ልጆች እኔም እንደ ትግራይ እናቶች እንሆናለን አልኩት። ግን መደንገጥ አልቀረም። እናትነትና ፖለቲከኛነት ተቀላቀለብኝ። የበለጠ ያስደነገጠኝ ደግሞ ካልመሰከርሽ አንዳች ውሳኔ በፖለቲካ አመራሩ ይወሰናል ሲለኝ ነው። በፖለቲካ አመራሩ ይወሰናል ሲል ምናልባት እኔንም ሆነ ልጆቼን ሊገድሉን ይችላሉ የሚል ሐሳብ ብልጭ አለብኝ። አደጋ እንደሚያደርስብኝ ሲዝት አልመሰክርም ብዬ ከምንገደል በፍርድ ቤት ውስጥ በአደባባይ አዋርጃቸው ለምን አይገድሉኝም አልኩና ወሰንኩ። ከዚያም ይህንን ጉዳይ ድጋሚ እንደማስብበት ነገርኩት። በዚህ መልኩ ከባለስልጣኑ ቢሮ የነበረኝን ቆይታ አጠናቅቄ ወደ ስካይላይት ሆቴል ተመለስኩ። ለቀናት ከቆየሁ በኋላ አብይ መጋቢት 14 በፓርላማ ንግግር አደረገ። የሻዕቢያን መግባትም አመነ ትላለች ኬሪያ። በእርግጥ ልክ ናት። አብይ የወዳጁን የኢሳያስ አፈወርቂን ሰራዊት ወደ ትግራይ መግባት ከ5 ወራት በኋላ ለመጀመሪያ ጊዜ ያመነው በዚህ ቀን ነበር።
በዚያ የፓርላማ ውሎ የኤርትራ ሰራዊት በትግራይ ጥፋት እየፈጸመ ከሆነ በሚል ከኤርትራ መንግስት ጋር 4-5 ጊዜ ስንነጋገር ቆይተናል። ድንበር አካባቢ ያሉ ቦታዎችን ይዘናል ብለዋል አለና እስከ ደቡባዊ ትግራይ ዘልቆ የገባውን ጦር ባድመና ዛላምበሳ አካባቢ ብቅ ጥልቅ የሚል አስመሰለው። መቼ ይወጣል የሚለውን ሲያብራራ ደግሞ ከኋላ የሚወጋን ኃይል አለ ብለዋል። እኛ ደግሞ ለኤርትራ ዋስትና መስጠት ስለማንችል የኤርትራ ሰራዊት በኢትዮጵያ ግዛት ይቆያል። የኤርትራን ሰራዊት ከትግራይ እንዳስወጣ የትኛውም የዓለም ሕግ አያስገድደኝም በማለት በአደባባይ አገር ጠልነቱን ተናገረ። የእነሱ ሴቶች የተደፈሩት በወንድ ነው፣ የእኛ ወታደሮች ግን በሳንጃ ተደፍረዋል የሚለውን ጨካኝ ንግግሩን ያስደመጠውም በዚሁ ዕለት ነበር። በትግራይ በጦርነቱ ምክንያት የተፈጸመውን የሰብአዊ መብት ጥሰት በተመለከተ ሲያብራራ ጦርነት ከቀሰቀሱ በኋላ መዘረፍና መደፈርን መከላከል አይቻልም በማለት ጦርነቱን የቀሰቀሱት የተደፈሩት ሴቶችና የተዘረፈው ሕዝብ እንደሆነ ይህም ተገቢ መሆኑን ተናገረ። ከዚህ ቀደም ህዳር 21 በፓርላማው ፊት በጦርነቱ አንድም ሲቪል ሳንገድል መቀለ ገባን ያለው ሰውዬ መጋቢት 14 ደግሞ ጦርነት ላይ የንጹሐን እልቂት የሚጠበቅ ነው አለ። ኬሪያ ይህንን ንግግር ነው በቴሌቪዥን ሲያወራ አደመጥኩት የምትለው። ከዚህ ንግግር በኋላ አንድ ባለስልጣን ከመንግስት በተሰጣት ስልክ አማካኝነት እንደደወለላት በመግለጽ ውይይታቸውን እንዲህ በማለት ትናገራለች። እንዴት አየሽው የአብይን ንግግር አለኝ። አሪፍ ነው፣ ውሳኔን እንድቀይር አድርጎኛል አልኩት። በጣም ተደሰተ። አሁን ኬሪያ መጣች ሲል ደስታውን ገለጸልኝ። ታዲያ ባለቤትሽንና ልጆችሽን እናምጣቸዋ በማለት ጠየቀኝ። ተስማማው። በቃ ባለቤትሽና ልጆችሽን እናመጣቸዋለን ሲለኝ የልጆቼ መምጣት ብቻ በቂ እንደሆነ ነግሬው ስልኩን ዘጋን። ልጆቼም ከመቀለ መጡ። እኔም ከስካይላይት ሆቴል ወጥቼ ወደ አንድ ቅንጡ ዘመናዊ ቪላ ውስጥ ገባሁ። የተጋነነ እንክብካቤ ለእኔና ለልጆቼ ይደረግልኝ ጀመር። ከዚያ በኋላ የመመስከሪያ ጊዜው ቀረበ። የምትመሰክሪው አብይ ጠቅላይ ሚኒስትር ከሆነበት ዕለት ጀምረሽ ነው። ከዚያች ዕለት አንስቶ ህወሓት አብይን እንዴት ይቃወም እንደነበር በዝርዝር ታስረጃለሽ አሉኝ። በዚህ መሃል የሮመዳን ወር ደረሰ። በጾም አልመሰክርም ብያቸው ሚያዝያን በሙሉ ከልጆቼ ጋር በዚህ ቅንጡ ቪላ ውስጥ አሳለፍን። 3 ልጆች አሉኝ። ትልቋ ያኔ 18 ዓመቷ ነበር። ነገርኳት። እኔ ለመመስከር ብስማማም አልመሰክርም። እነዚህን ሰዎች ለማዋረድ ነው ያሰብኩት። አሁን ያንቺን የምጠይቅሽ ሐቅ ተናግሬ መሞት ይሻለኛል ወይስ ውሸት ተናግሬ እናንተን በምቾት ማኖር አልኳት። ያለማመንታት የመጀመሪያውን መረጠች። ከዚያ የምመሰክረውን ጽፌ ሰጠኋት። እንዲህ እያልን ግንቦት 17 2013 ዓ.ም ለመመስከር ፍርድ ቤት ቀረብኩ። ህዝብ እየጨረሰ ላለ አምባገነን መንግስት አልመሰክርም ብዬ በንጹሐን ላይ እያደረሰ ያለውን ግፍ ዘርዝሬ አስረዳው። እቅዳቸውን አከሸፍኩት። በፍጹም አልጠበቁም ነበር። በዚህ ጊዜ አቃቤ ሕጎቹ ተናደዱ። የወሰዱኝ በዘመናዊ መኪና ነበር። በዚያ መልኩ ለወራት ሲንከባከቡኝ ከርመው በአደባባይ ሳዋርዳቸው ብስጭታቸውን መቆጣጠር አልቻሉ። አቃቤ ሕጎቹ ከችሎት ወጥተን ወደ መኪና እያስገቡኝ የማትመሰክሪ ከሆነ ቀድመሽ አትናገሪም ነበር እንዴ? እዚህ ፍርድ ቤት መጥቶ እንዲህ አይነት ድርጊት መፈጸም ለምን ያስፈልጋል? ሲል ተናገረኝ። አንተ technical ነገር እንጂ political ነገር አታውቅም። የተናገርኩትም ለአንተ ሳይሆን ለአለቆችህ ነው አልኩት። የሆነ ያልገባው ነገር እንዳለ ተረዳ። ግራ ተጋባ። ወዲያውኑ ያ የአብይ ንግግር እንዴት አየሽው ብሎ የደወለልኝ ባለስልጣን ቢሮ አስጠራኝ። በጣም ተናዷል። የሚናገረውንም የሚያደርገውንም አያውቅም። አንቺ ሙስሊም አይደለሽ እንዴ አለኝ። ነኝ፣ እስልምና ደግሞ እንድዋሽ አይፈቅድልኝም ብዬ መለስኩለት። ትበሰብሻለሽ፣ ልጆችሽንም አታሳድጊም አለና ዛተ። ፖለቲከኛነትና እናትነት እንደገና ተቀላቀለብኝ። ከዚህ በፊት እንዳልኩት ልጆቼም እንደ ትግራይ ልጆች እኔም እንደ ትግራይ እናቶች የሚመጣውን በጸጋ እንቀበለዋለን ከማለት ውጪ የምለው አልነበረኝም። ልጆችሽን በአንድ ሳምንት ውስጥ ወደ መቀለ ላኪ፣ አንቺ ወደ ቃሊቲ ትወርጃለሽ ሲል አዘዘኝ። አላመንኩትም። ልጆቼን ወደ መቀለ እስከምልክ ይታገሰኛል ብዬ አልጠበቅኩም። አመስግኜው ወጣሁ። ወደ ቅንጡ ቪላዬ ተመልሼ ለልጆቼ የሆነውን ሁሉ ካስረዳው በኋላ ወደ መቀለ እንደሚሄዱ ነገርኳቸው። እንደጠበቅኩት ግን አንድ ሳምንት አልቆየም። በማግስቱ ጠዋት መጥተው ወሰዱኝ። ወደ ቃሊቲም ወረድኩ። ልጆቼንም ከዚያ አስወጧቸው። የኬሪያ ትረካ እዚህ ጋ ያበቃል። ታሪኳ ግን ይቀጥላል። ያየሰው ሽመልስን አመስግኜ አበቃሁ።